ስለ ንግድ ፍቃድ ምን ያክል ታውቃላችሁ? በተለያየ አጋጣሚ የተከበራችሁና የተወደዳችሁ ውድ ተመልካቾች ስለ ንግድ ፍቃድ brief እንዳደርግላችሁና እንዳብራራላችሁ ወይም ደግሞ ግልጽ እንዳደርግላችሁ ስትጠይቁ ነበረ። ለመሆኑ ንግድ ፍቃድ ለማውጣት ምን ምን ነገሮችን ማዘጋጀት አለብን? ምን ምን ሂደቶችን እንከተላለን? ንግድ ፍቃድ የሚያስፈልጋቸው ስራዎች የትኛዎቹ ናቸው? ንግድ ፍቃድ የማያስፈልጋቸው ስራዎች ውስጥ የትኛዎቹ ናቸው? ንግድ ፍቃድ ካወጣን በኋላ ምን አይነት ጥንቃቄ ማድረግ አለብን? የሚሉትን ዛሬ brief አድርጌ ቁልጭ አድርጌ ወደ እናንተ የማስቃኛችሁ ይሆናል። ከኔ ጋር አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። እንደሚታወቀው ወደ እናንተ በርካታ የቢዝነስ ሀሳቦችን እያቀረብኩላችሁ እንደሆነ ይታወቃል። አብዛኛዎቹ የቢዝነስ ሀሳቦች ህጋዊ መሆንን ወይም ደግሞ ንግድ ፍቃድ ማውጣትን ይጠይቃሉ። ታዲያ ንግድ ፍቃድ ስናወጣ ምን እንከተላለን የሚለውን brief ላድርግላችሁ። ከዛ በፊት የተከበራችሁና የተወደዳችሁ ውድ ተመልካቾቼ በንግድ ፍቃድ ዙሪያ ላይ የተዛቡ አመለካከቶች ወደ እናንተ ሲያሰራጩ የተመለከትኳቸው አንዳንድ ሰዎች አሉ። ከአሁን በፊት ንግድ ፍቃድ አውጥተውም ይሁን ሳያወጡ ገና ሳያውቁት ራሱ ሂደቱን system ኡን ስለማያውቁት ብቻ እንዲህ አይነት ንግድ ፍቃድ አውጥተን እንደዚህ አይነት ጫና ደረሰብን፣ እንደዚህ አይነት ግብር ክፈሉ ተባልን፣ ወይም ደግሞ በእንደዚህ አይነት መልኩ የሚሉ የተለያዩ አይነት የተዛቡ በህገወጥም በህጋዊ መንገድም የተለያዩ ጫና የደረሰባቸው ተመልካቾች አሉ። ለመሆኑ እነዚህ ሰዎች ምን ደርሶባቸው ነው የሚለውንም ለእናንተ ለጥንቃቄ ስለሚረዳችሁ እስከ መጨረሻው ድረስ በአክብሮት ከቆያችሁ ወይም ደግሞ ከተከታተላችሁኝ brief ይሆንላችኋል። ህጋዊ የሆነ የንግድ ፍቃድ ስለማውጣት የምንመለከት ይሆናል። ለመሆኑ ህጋዊ የሆነ ንግድ ፍቃድ ለማውጣት ምን ያስፈልገናል የሚለውን እንመልከት። የመጀመሪያው እንደሚታወቀው ቢዝነሱ ነው። ሀሳቡ መጀመሪያ ስራው ነው የሚያስፈልገው። ስራውን ለመስራት ቅድመ ዝግጅት ያስፈልጋል። ያንን ቅድመ ዝግጅት ካሟላችሁ በኋላ ቀጣይ ያለው procedure ወይም ደግሞ ሂደት ምንድን ነው የሚለውን ልንገራችሁ። ቢዝነሱን ካሰባችሁ በኋላ ለመክፈት ወደ አንድ ቦታ ላይ ስትሄዱ ቤት ያስፈልጋችኋል አይደለ? ቤት ያስፈልጋችኋል። ስለዚህ ንግድ ፍቃድ ለማውጣት የቤት ኪራይ ውል የሚባል አለ። የምትከፍቱበት የድርጅቱ ኪራይ ውል ያስፈልጋችኋል። እንደናንተ የኪራይ ውል የተዋላችሁበት ስምምነት፣ ያንን የውል ስምምነት ይዛችሁ በቀጥታ ወደ ገቢዎች ወይም ደግሞ ቀበሌ አካባቢ ወደሚገኘው ንግድ ፍቃድ ወደሚወጣበት ተቋም ነው የምትሄዱት ማለት ነው። የንግድ ወይም ደግሞ የቤት ኪራይ ውሉን ይዛችሁ ንግድና ኢንዱስትሪ ነው የምትሄዱት ማለት ነው። ንግድና ኢንዱስትሪ ከሄዳችሁ በኋላ TIN number ይጠይቋችኋል። TIN number ለማውጣት ወዴት ነው የምትሄዱት? ገቢዎች ወደሚባል ተቋም አለ፣ አሻራ ወደሚሰጥበት አሻራ ተሰጡና TIN number ታወጣላችሁ ማለት ነው። TIN number ታወጣላችሁ። አንዳንድ ቦታዎች ላይ ከተማ ቦታዎች ላይ ወረፋ ሊኖረው ይችላል፣ አሊያም ደግሞ ወረፋ ላይኖረውም ይችላል። በነገራችን ላይ TIN number ለማውጣት ቤት ኪራይ ብቻ ላያስፈልግ ይችላል። TIN number የመንግስት ሰራተኞች ሊሆን ይችላል። በሌላ አይነት ማንኛውም ሰው TIN number ለማውጣት ይችላል። ለምን purpose ነው የሚባለውን ማንም ሰው የግሉ TIN number ሊኖረው ይችላል። ግን አሁን ስለ ንግድ ፍቃድ ነው እያወጣን እየተናገርን ያለ ነውና ቤት ኪራይ ውላችሁን ይዛችሁ እንዳልኳችሁ ወደ ንግድና ኢንዱስትሪ ሄዳችሁ ንግድና ኢንዱስትሪ ያንን inform ካደረገ በኋላ ወደ TIN number ወደምታወጡበት ተቋም TIN number ቀበሌ ላይ ሊወጣ ይችላል፣ ወይም ደግሞ ገቢዎች ቦታ ላይ ማለት ነው፣ ወደ ክፍለ ከተማ አካባቢም ወይም ደግሞ በከተማ በክልል ደረጃ TIN number ሊወጣ ይችላል። ይህ ሊወጣ የሚችለው ምንድነው? እንደየስራ ዘርፉ ሊለያይ ስለሚችል የስራ ዘርፉን ይጠይቋቸዋል። ይህ የስራ ዘርፍ ነው ስትሏቸው TIN number ወደምታወጡበት ተቋም ራሳቸው ደብዳቤ ጽፈው ይመሯችኋል ማለት ነው። ያችን ይዛችሁ TIN number ኣችሁን ታወጣላችሁ። TIN number ኣችሁን ካወጣችሁ በኋላ ወዴት ነው የምትሄዱት? ወደ ንግድና ኢንዱስትሪ። ንግድና ኢንዱስትሪ ስትሄዱ TIN number ኣችሁን ይዛችሁ የምታወጡበትን የስራ ዘርፍ ይጠይቋችኋል። ልብስ ቤት ከሆነ፣ ካፌ ከሆነ ወይም ደግሞ ሌላ የፈለጋችሁት የስራ ዘርፍ ስትጠይቋቸው ቀጥታ ምን ያደርጉላችኋል?
ቴምር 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 ቴምር።
ቴምር።
እሱም ቴምር አይደለም። ይሄኛውን ቴምር።
ከ342 በላይ አባወራዎችን የቤት ባለቤት ያደረገ።
አዎ፣ በአሁኑ ሰዓት ደግሞ በመሀል ፒያሳ ከአድዋ 00 ፊት ለፊት ለንግድ ሱቅና ለቢሮ የሚሆኑ አማራጮች
እንዲሁም በፒያሳ ፍሬንድሺፕ ፓርክ ጀርባ የመኖሪያ ቤቶችን 30% ሲከፍሉ ከ25% discount ጋር ይዘንላችሁ መጥተናል።
ያለምንም ተጨማሪ ክፍያና ወለድ በ10% ብቻ ቅድመ ክፍያ ቀለል ባለ በ18 ዙር አከፋፈል ከፍለው የሚያጠናቅቁ።
በ10% ቅድመ ክፍያ ብቻ በመሃል ፒያሳ ቢኖሩበት፣ ቢያከራዩት፣ መልሰው ቢሸጡት እጅግ ትርፋማ የሚያደርግ የማይደገም እድል። ለበለጠ መረጃ ወይም site ለማየት እታች ባለው ስልክ ይደውሉልን። ቴምር ፕሮፐርቲስ።
ንግድ ፍቃድ ለማውጣት system ኡን ይዘረጉላችኋል ማለት ነው። በአሁኑ ሰዓት ላይ ንግድ ፍቃድ ለማውጣት ሁለት አይነት መንገዶች አሉ። የመጀመሪያው እዛው ንግድና ኢንዱስትሪ ውስጥ ላይ በ manual ወይም ደግሞ ኮምፒውተር ላይ ያለውን ሁኔታውን ጠይቋችሁ ሞልተው ንግድ ፍቃዱን መስጠት ነው። ሁለተኛው ደግሞ ህጋዊ የሆኑ የገቢዎች ሰራተኞች አሉ። ህገወጥ የሆኑ የገቢዎች ሰራተኞች አሉ። አጉል ሃይማኖት የሌላቸው፣ ህግን የማይፈሩ፣ ሰው ላይ ጫናን የሚያሳድሩ ሰዎች አሉ። ለምሳሌ እናንተ የ100 ብር የቀን ገቢ ግምት ኖሯችሁ ወይም ደግሞ ሽያጫችሁ በቀን 100 ብርም 300 ብርም 500 ብር ሆኖ እያለ የተዛባ አመለካከት፣ የተለየ ጥቅም ፍለጋ ማለት ነው፣ ያልተገባ ጥቅም ፍለጋ በመሄድ ማለት ነው፣ የቀን ገቢ ግምታችሁን የሻይ ካልሰጣችኋቸው ወይም ደግሞ ለነሱ የተወሰነ ነገር ካላሰበችሁላቸው የእናንተን ሽያጫችሁን ከፍ አድርገው የሚያስቀምጡ ሰዎች አሉ። 3000 ብር ወይ ደግሞ 2000 ብር ብለው ለመጻፍ የሚደራደሯችሁ ሰዎች አሉ። ወላሁ አለም እንግዲህ ይህንን እናንተ በራሳችሁ መንገድ ፍቱት። ባይሆን ጥሩ ነው፣ ባይሆን መልካም ነው። ምናልባትም እነዚህ ሰዎች ደግሞ ህገወጥ በሆነ መልኩ ጫና የሚያሳድሩባችሁ ከሆነ የሚመለከተው አካልም ስላለ እነሱ ጽፈው ይሂዱ። እዛ ሄዳችሁ ደግሞ መከራከርና ወይም ደግሞ ግብር ክፈሉ ስትባሉ ወይም እዛ ሄዳችሁ የቀን ገቢ ግምታችሁ ይሄ ነው ብላችሁ ስትጠየቁ መብቴ ይሄ ነው፣ ህጋዊ መንገድ ይሄ ነው፣ ይሄንን አልሸጥም፣ መጥቶ ይታይልኝ ብላችሁ እንደ አዲስ ቡድን ተደራጅቶ የሚመለከቱላችሁ ወይም ደግሞ የሚያዩላችሁ ይሆናል። ይህንን ስላችሁ ደግሞ ህገወጥ መንገድ ሁሉም ደግሞ ህገወጥ ናቸው፣ ሙስና ይቀበላሉ ወይም ደግሞ ብር ተቀብለው እናንተ ላይ ጫና ላይ ያሳድራሉ ማለት አይደለም። በትክክለኛው ሀቂቃ ፈጣሪን የሚፈሩ፣ አላህን ወይም እግዚአብሔርን የሚፈሩ ደግሞ በትክክለኛው መንገድ እናንተ የምትሸጡትን ትክክለኛውን የቀን ገቢ ግምታችሁን የሚያስቀምጡ ስላሉ በእነሱ መንገድ እንሄድና ስለዚህ አመታዊ TOT የሚባለው ወይም ደግሞ በቀን ገቢ ግምት በሚባለው መልኩ አመታዊ የግብር አከፋፈል ሂደት አለ ማለት ነው። ይሄ አነስተኛ ለሆናችሁ በመጀመሪያ በተለይም ደግሞ መጀመሪያ አካባቢ ቢዝነስን ስትጀምሩ በዚህ መልኩ ነው የሚያስጀምሯችሁ፣ በቁርጥ ግብር ማለት ነው። ቁርጥ ግብር ላይ ከፍተኛ ግብር የሚከፍሉ አሉ፣ እንደየድርጅቱ ብያችኋለሁ። በአነስተኛ ደግሞ የሚከፍሉ አሉ ማለት ነው። ሁለተኛው ደግሞ ቫት የሚባለውን እንመልከት። በነገራችን ላይ የኔ አብዛኛዎቹ ድርጅቶቼ ቫት ናቸው። ቫት ተጠቃሚ ነኝ። የተወሰነ የተዛባ አመለካከት ያላቸው ሰዎች ቫት ግቡ፣ ቫት ተመዝገቡ ስትባሉ በጣም ብዙ ሰዎች ደግሞ የሚደብራችሁ ሰዎች ያላችሁ ወይም ደግሞ ሌላ ዱብዳ በቃ ከተለየ ገቢ ወይም ደግሞ የተለየ ግብር የሚጣልባችሁ ሰዎች የሚመስላችሁ አላችሁ። በጥቂቱ ቫት ውስጥ መግባት የሚጠቅማችሁ ነገር ልንገራችሁ። ቫት ውስጥ መግባት ከ TOT ጋር ቅድም ከቁርጥ ግብር ጋር ልዩነት ምን አለው ወይም ደግሞ advantage ኡ ምንድነው የሚለው ልንገራችሁ። ቅድም TOT የሚባለው እናንተ ልብስ ለምሳሌ ልትገዙ ትችላላችሁ። ከሱቅ ሊሆን ይችላል፣ ከውጭ ሀገር ሊሆን ይችላል። አንድ እቺ ለምሳሌ የለበስኳትን ሸሚዝ 1000 ብር ገዝታችሁ እናንተ ሱቃችሁ ላይ አምጥታችሁ ስትሸጡት 1500 ብር ሸጡ ትችላላችሁ። እዚህ ቦታ ላይ እናንተ ይህንን 1000 ብር በሆነ ቦታ ላይ በደረሰኝ ብትገዙት እናንተ ይወራረድላችኋል። ቫት ማለት የገዛችሁበት ወረቀት ወይም ደግሞ የገዛችሁበት ዋጋ እንዲወራረድላችሁ ይጠቅማል። ቫቲን ወይም ደግሞ ቁርጥ ግብር ወይም ደግሞ TOT ማለት ግን አይወራረድላችሁም። አጠቃላይ የቀን ሽያጫችሁ ስንት ነው ተብሎ የ profit የሚባል ቫት አለ ወይም ደግሞ ከእናንተ ከምታገኙት ገቢ ላይ የሚጣል ግብር ነው ማለት ነው። ቫት ግን እያንዳንዷ ነገር ህጋዊ ደረሰኝ ካመጣችሁ፣ ቺን ሸሚዝ የገዛችሁባትን ገንዘብ ካመጣችሁ ቫት ላይ እንድትወራረድ ማድረግ ትችላላችሁ። የሰራተኛ ደሞዝ ማወራረድ ትችላላችሁ። Even if እናንተ ላይ አጠቃላይ ያለ ወጪ ካለ የ transportation system ሊሆን ይችላል፣ የቤት ኪራይ ሊሆን ይችላል። ቅድም ያለው የ TOT ወይም ደግሞ የቁርጥ ግብር ላይ ቤት ኪራይ አይወራረድላችሁም። እዚህኛው ላይ ቫት ላይ ስትመጡ ግን እንደ እድለኝነት ከ500 ሺህ ብር በላይ ሽያጭ ያላቸውን ሰዎች ነው አብዛኛውን ጊዜ ቫት ውስጥ የሚገቡት ማለት ነው። አመታዊ ሽያጫቸው ከ500 ሺህ ብር በላይ ከሆነ ቫት መግባት ግዴታ ይጣልባቸዋል። ስለዚህ እኔ እያንዳንዱ እንቅስቃሴ አሁን የቀን ሰራተኛ ቀጠራለሁኝ፣ የመኪና ነዳጅ አለብኝ፣ የቤት ኪራይ አለብኝ፣ even የምኖርበትን የቤት ኪራይም ሊሆን ይችላል፣ ወይም ደግሞ የንግድ እኔ እያንዳንዷ የማወጣት እንቅስቃሴ መኪና ልገዛ እችላለሁኝ። በህጋዊ መንገድ ከገዛሁኝ ያ ደረሰኝ ወይም ደግሞ ያ የገዛሁበት ወጪ ይወራረድልኛል ማለት ነው። ስለዚህ በምን መልኩ ነው ታዲያ ግብር የምትከፍለው ወይም የምንከፍለው ልትሉ ትችላላችሁ። አንድ ስራ ሰርቼ ለምሳሌ እኔ እንደ ምሳሌ ልጥቀስላችሁና አንድ የምሰራው የገጸ ምድር ማስዋብ አለ፣ የአበባ ወይም ደግሞ የሳር መትከል አለ። ከመንግስት ወይም ደግሞ ከግል ድርጅት ሰራና ተዋውዬ ይከፈለኛል ብር አይደለ፣ ቫት የሚባል አለ። 15% ከዛ ከተቋሙ ከሚከፍለኝ ለምሳሌ እኔ ያንን green area ወይም አንዷን አበባ እኔ 100 ብር እሸጣት ከሆነ 15% ቫት እጨምርባታለሁ። 115 ብር ብለን እናስባት። የ100 ብር 15% plus አድርጋችሁ 115 ብር ልትሆን ትችላላችሁ። እንደ ምሳሌ ነው የምነግራችሁ። 115 ብር፣ 15 ብሩ የኔ አይደለም። እኔ የምሸጠው 100 ብር ነው። 15 ብር ግን ምን አድርጌያለሁ? ጨምሬያለሁ ማለት ነው። ስለዚህ ያቺ 15 ብር የኔ አይደለችም። በየወሩ ለመንግስት ከዛ ድርጅት ወይም ከዛ ተቋም ተቀብያለሁኝ። በደረሰኝ እኔ plus አድርጌ ተቀብያታለሁኝ። በቀጥታ ሄጄ በወሩ ወይም ደግሞ ሪፖርት ሳደርግ ለመንግስት ያችን 15 ብር እከፍላለሁኝ ማለት ነው። ከዛ ምንድነው የሚደረገው? አጠቃላይ እንደዚህ በሚሊዮን ደረጃም ራሱ 1 ሚሊዮንም 2 ሚሊዮንም ደረሰኝ ብቆርጥ ያቺ ገንዘብ የምትመጣው 15%ቷ ከዛ ከግለሰቡ ወይም ደግሞ እኔ አገልግሎት ከሰጠሁት ድርጅት ላይ plus አድርጎ የሚከፍለኝ ነው። ስለዚህ የኔ አይደለም፣ የመንግስት ነው። በቀጥታ ያ ቫት እከፍላለሁ ለመንግስት ማለት ነው። ካንተ የሚጠበቀው ምንድን ነው ልትሉ ትችላላችሁ። በአመት ላይ የስራ ግብር የሚባል አለ። ከፍተኛ የሚባል አይደለም። ቅድም እንደነገርኳችሁ profit net የሚባል አለ፣ ወይም ደግሞ ትርፌ ቅድም የነገርኳችሁ አለ። አሁን ቅድም አወራርጃለሁ አይደለ? የሰራተኛ አለ፣ የቤት ኪራይ አለ። እያንዳንዱ ከሀ እስከ ፐ ብቻ የሚጠበቀው ህጋዊ የሆነ ደረሰኝ መያዝ ብቻ ነው የሚጠበቅባችሁ ለማወራረድ ማለት ነው። የደረሰኝ የከፈልኳቸው የቀን ሰራተኞች እያንዳንዳቸው በሙሉ በወረቀት አባሪ አድርጌ ኦዲት አድርጌ አስይዤ እነዛን አስይዤ ህጋዊ በሆነ መንገድ አዘጋጅቼ በአመት እንዲወራረዱልኝ ማድረግ ማለት ነው። ቅድም እንደነገርኳችሁ ነው። የተለያዩ አይነት የስራ ዘርፎች ሊኖሩ ይችላል። በሁሉም የስራ ዘርፍ ላይ ቫት ሊጣልባችሁ ይችላል። ስለዚህ ቫት የገባችሁበትን መንገድ በዚህ መልኩ ታወራረዳላችሁ። እንበልና የቆረጣችሁት ደረሰኝ 1,800,000 ብር ቢሆን የቆረጣችሁት ደረሰኝ ማለት ነው። የመንግስትን ከፍላችኋል። 15%ቱን የሚጠበቅባችሁን በወሩ ነው፣ አይቆይም እሱ 15% ከሌላ ግለሰብ ያመጣችሁት ከፍላችኋል። የመንግስትን ወይም ደግሞ ከገዛ ግለሰብ ከዛ ድርጅት ያመጣችሁትን የእናንተ 1,800,000 ብር ቆርጣችሁ የእናንተ ትርፍ እንበልና 500,000 ብር ቢሆን ያገኛችሁት ትርፍ ከ500 ሺህ ብር ላይ የቤት ኪራዩ ሲቀነስ፣ የሰራተኛ ሲቀነስ፣ ሌላም የነዳጅ ሲቀነስ እነዚህ ተቀንሰው ተቀናንሰው ከ500 ሺህ ብር ላይ እንዲወራረዱ ይደረግላችኋል። ስለዚህ እናንተ ልትከፍሉ የምትችሉት የትኛው ነው? የሰራተኛው የቤት ኪራዩ አሁን ከ500 ሺህ ብሩ ላይ ቅድም ካልኳችሁ ላይ ሌላ ወጪ ነው እንዳልኳችሁ በጣም ብዙ ወጪዎችን አውጥታችሁ ከ1 ሚሊዮን ከምናምን ሺህ ብር ከ1 ሚሊዮን 200 ሺህ ብሩ ወይም ደግሞ 1 ሚሊዮን 300 ሺህ ብሩ ወጪ ነው ብላችሁ ህጋዊ የሆነ ማስረጃ ህጋዊ የሆነ ደረሰኝ ካላችሁ የ300 ሺህ ብር ወይም ደግሞ የ500 ሺህ ብር እንበለው የቀራችሁን ነው የምነግራችሁ። እኔ ጋር የመጣው ትርፍ ይሄ ነው ብላችሁ ያመናችሁበትን እኔ ጋር የመጣው ገንዘብ ይሄ ነው የዚህ ደረሰኝ የለኝም ብላችሁ ያመናችሁበት የዛ ደረሰኝ profit net የሚባል አለ፣ የስራ ግብር ይጣልባችኋል ማለት ነው። ስለዚህ ይህንን አምናችሁበት የምትከፍሉት ግብር ወይም ደግሞ አምናችሁ የምትከፍሉት የመንግስት የሚመለከተው ወይም ደግሞ ለመንግስት የምታስገቡት ገቢ ነው ማለት ነው። ግልጽ ሆኖላችኋል ብዬ አስባለሁ። የተከበራችሁና የተወደዳችሁ ተመልካቾቼ እንደ ካፌ ቦታ ሊሆን ይችላል፣ እንደ ሱፐርማርኬት የተለያዩ ቦታ ላይ cash register ይጠቀማሉ። እናንተም የተለያዩ ቦታዎች ላይ በ manual አለ፣ በ cash register የሚሰጥ አለ። ይህንን የምነግራችሁ የምታውቁ ሰዎች ልታሳልፉት ትችላላችሁ፣ ወይም ደግሞ ምን ላይ ነበር ስህተት የሚለውን ነገር ይጠቅማችኋል ብዬ ነው እንጂ ግን አዳዲስ ወደ ንግድ ፍቃዱ ገብታችሁ ስለ ግብር የተወዛገበ ወይም ደግሞ ስለ ግብር የተወሰነ hint ኡ ሊገባችሁ ወይም ደግሞ ልታውቁት ይገባል ብዬ ያሰብኩትን ነው ያቀረብኩላችሁ። ካጠፋሁ በጣም ይቅር በሉኝ። ይህንን ነገር ስነግራችሁ ዝም ብዬ ከመሬት ተነስቼ በግምት አይደለም። ሶስት ንግድ ፍቃዶች አሉኝ። ሶስቱም ንግድ ፍቃዶቼ እኔ በተለያየ አይነት መንገድ የሚጠበቅብኝን ህጋዊ የሆነ ግብር እየከፈልኩኝ መብቴን ጥቅሜን እያስከበርኩኝ ምናልባትም የሻይ የሚፈልግ በሽጉጥጉጥ ወይም ደግሞ የተለየ አመለካከት ይዞ የሚመጣ የገቢዎች አሰራር ካለ የሚጠበቅብኝን ወይም ደግሞ የራሴን ግዴታዬን ተወጥቼ መብቴን ለማስከበር ወደ ገቢዎች ሄጄ በዚህ መልኩ ነው ይሄ የሚጠበቅብኝ ይሄ ነው ብዬ ማወቅ ነው። የማታውቁ ከሆነ ሊያሞኟችሁ ይችላሉ። ገቢዎች የሚሰሩ ሰዎችም ሊያሞኟችሁ ይችላሉ። ባለማወቅ፣ በስህተት፣ በድንቁርና የተወሰነ ከየት እንደመጡ የማይታወቁ ሰዎች አንዳንድ ሰዎች አሉ። ያን ስላችሁ በሌላ አይነት አመለካከት አይደለም። ዝም ብለው በጭፍን ማለት ነው ትምህርቱን ሳያውቁት በቃ እንዴት እንደሆነ calculation ራሱ መስራት የማይችሉ ይህን ያክል ነው የሚጠበቅብህ፣ ይህን ያክል ነው የምትከፍለው የሚሉ ሰዎች አሉ። አንዳንድ ደግሞ ምርጦች አሉ የሚገባቸውን እናንተ በቃ ሻይ ቡና ልበላችሁ በቃ ችግር የለውም ስላገለገልከኝ እንካስኪ ይሄንን ብር ብላችሁ ራሱ የምትሰጧቸው ምርጥ ምርጥ በቃ ሃይማኖተኛ የሆኑ ሕግን የሚፈሩ የገቢዎች ሰራተኞች አሉና እነሱ ነው የምናበረታታው። ብዙ ጊዜ ከመንግስት ጋር የሚያጋጩትም ሰዎች ደግሞ እነዛ ሰዎች ስለሆኑ ማለት ነው።
ናቸው ማለት አይደለም። የገቢዎች አሰራር ሳይሆን ገቢዎች ውስጥ ያሉ ገና ለዛ ለገቢዎች የማይመጥን እውቀት ያላቸው ሰዎች ስላሉ በንግዱ ዘርፍ ላይ ወይም ደግሞ ሰው ህጋዊ ሆኖ እንዳይሰራ መንገዱን የሚዘጉ ሰዎች አሉ። ግን በጣም አብዛኛዎቹ ማለት ይቻላል 80%ቱ እንበልና 80%ቱ፣ በነገራችን ላይ 20% የሚኖሩ ራሱ በትክክለኛው መንገድ የሚሰራ ህጋዊ የሆነ በትክክለኛው መንገድ መልካም የሆነ የገቢ ሰራተኛ ካለ ምንም ችግር የለም። በሱም ከተስተናገድን ራሱ በጣም ጥሩ ነው። እናንተ ግን በዚሁ አጋጣሚ የምትመለከቱ ካላችሁ በጣም ሰው የሚጠላባችሁ፣ ሰው በጣም ስደትን የሚመርጠው፣ ንግድ ፍቃድ አውጥቶ ለመስራት ጭፍን ጨለማ የሚሆንበት በእናንተ አማካኝነት ነውና ከስራችሁ ብትቆጠቡ የተሻለ ነገር ነው። ትክክለኛውን የሆነ አሰራር፣ ትክክለኛውን የሆነ የቀን ገቢ ግምት አስፍራችሁላቸው ሰዎች እንዲሰሩ ብታበረታቷቸው፣ በዙሪያቸው ላይ በርካታ ወጪዎች አሉባቸው። እንደምትመለከቱት በአሁኑ ሰዓት ላይ የተዛባ ኢኮኖሚ ነው ያለውና ሁሌ ስራ አለ ማለት አይደለም። ድሮ በምታውቁት የሱቅ አሻሻጥ ላይ ዛሬም ደግሞ ራሱን የቻለ የቀን ገቢን ግምት ወስዳችሁ ድሮን ወስዳችሁ የምትጥሉ ሰዎች አላችሁና ኑሮ የተወደደው እናንተ ላይ ብቻ አይደለም፣ እናንተም ላይ ተወዷል፣ እነዛም ሰዎች ላይ ተወዷል። እና ሁሉም ነገር አሁን ሽጉጥጉጥ ያለ ነገር ነው። መርካቶ ሄደው ሲገዙ ያለ ንግድ ፍቃድ ያለ ደረሰኝ መግዛት አይችሉም። እነሱም ላይ በጣም ጨምሯል እና እነሱን ግምት ውስጥ በማስገባት የቀን ገቢ ግምት ብትጥሉባቸው መልካም ነው እላችኋለሁ። መሬት ላይ የምትሰሩት ነገር አንዳችም ነገር አይጠቅማችሁም። ለሰማያችሁ ወይም ደግሞ ለላይኛው ወይም ደግሞ ነገ ወደ ሞት ስትሄዱ እሱ ነውና የምትጠየቁት። ዛሬ ላይ መልካም ብትሰሩ ጥሩ ነው እላችኋለሁ። ከዛ ውጭ ያላችሁ የተከበራችሁና የተወደዳችሁ ውድ ተመልካቾች፣ ንግድ ፍቃድ አውጥቶ መስራት ኃጢአት አይደለም፣ ወንጀል አይደለም። ንግድ ፍቃድ አውጥታችሁ መስራት መብታችሁ ማስከበር ነው። ከመሽጎጥጎጥ፣ ከሌብነት እንዲሁም ደግሞ ከመፍራት እንዲሁም ደግሞ የተለያየ አይነት መንገድ ላይ በጣም ብዙ እንዳትሰሩም ሊገድባችሁ ይችላል። የሆነ ቀን የተገኛችሁ ቀን ቅጣቱ ከፍ ሊል ይችላል። እንደምትመለከቱት ወይም እንደምታዳምጡት በጣም ብዙ ቦታ ላይ ቅጣት አለው ይባላል። ትታሰራላችሁ። ከፍተኛ የሆነ እስራት አለው። የታሰሩ ሰዎች በአይኔ በብረቱ ተመልክቻለሁ እና ህጋዊ ሆናችሁ ስሩ ልላችሁ እፈልጋለሁ። ህጋዊ ሆናችሁ ለመስራት ምንም አይነት procedure አያስፈልገውም። አንድ ቢዝነስ ልትጀምሩ ልትሰሩ እስከሆነ ድረስ ህጋዊ ሆኖ መስራትን አትጥሉት ልላችሁ እፈልጋለሁኝ። ንግድ ፍቃድ የማያስፈልጋቸው ስራዎች የትኛዎቹ ነው ልትሉ ትችላላችሁ። አብዛኞቹ ስራዎች ንግድ ፍቃድ ያስፈልጋቸዋል። አንዳንድ የምንሰራቸው የአየር ባየር ስራዎች አሉ፣ የኦንላይን ስራዎች ንግድ ፍቃድ የማያስፈልጋቸው ሊሆኑ ይችላሉ። እነሱ አንድ ሞባይልን online post አድርጌ ለመስራት ወይም ደግሞ የተለያዩ እቃዎችን ከውጭ ሀገር አምጥተው ኦንላይን በስልክ ብቻ በመቀባበል ራሱ የሚሰሩ ሰዎች አሉ። እንዲሁም የ social media ስራዎች አሁን ቲክቶክ፣ ዩቲዩብ ብንመለከት አሁን ንግድ ፍቃድ የማያስፈልገው ስራ ነው። ምክንያቱም አያስፈልግም አሁን የ social media ዎች ስራዎችን የሚሰሩ። ከዛ ውጭ ያሉ ስራዎች ግን አብዛኞቹ ስራዎች ማለት ይቻላል ንግድ ፍቃድ ስለሚያስፈልጋቸው እነዚህን ስራዎች መስራት ያስፈልጋቸዋል። ገጠር አካባቢ ላይ ምናልባት ገጠር አካባቢ ሽንኩርት፣ ቲማቲም ብትዘሩ ብትተክሉ እነዚህ ነገሮች ንግድ ፍቃድ ላያስፈልጋቸው ይችላሉ። አሁን አሁን ላይ ግን መንግስት አይሰማችሁም። ገጠር አካባቢም ላይ ራሱ የከብት እርባታ፣ ላም እርባታ፣ ዶሮ እርባታ የራሳችሁ ራሱ በከብቶቻችሁ በእያንዳንዱ ነገር ግብር መከፈል አለበት እያለ ነው። ባላችሁ መሬት ባላችሁ የጣሪያ የቤት የግድግዳ የሚባል አለ። ዞሮ ዞሮ አብዛኛዎቹ ስራዎች እንደ ውጭ ዓለም ውጭ ሀገር ላይ ብትመለከቱ ንግድ ፍቃድ ያስፈልጋልና እኛም ሀገር ላይ ህጋዊ ሆኖ መስራትን አያስፈራም። ስሩ። ይሄ ድንቁርና ዓለም ያላቸው ሰዎች የሆነ ጊዜ ቅድም እንዳልኳችሁ ነው ከገቢዎች ጋር ባለመግባባት ሊሆን ይችላል። የገቢዎች ሰራተኞች ጋር ካለመግባባት ከራሳቸው ንግድ ፍቃድ ሳያወጡ አግበስብሰው ለመስራት ከዛ አንጻር ሊሆን ይችላል። ወይም ደግሞ የሚሰሩትን በሚሊዮን የሚቆጠር ስራ እንዳይታወቅባቸው ንግድ ፍቃድ እንዲህ ተጣለብኝ እንዲህ ሆነብኝ። አዎ ምንም ጥያቄ የለውም። አንዳንድ ሰዎች ባለማወቅ ነግሬያቸዋለሁ። በተሳሳተ በሰዎቹ በባለሙያዎቹ አማካኝነት የተለየ በቃ ከአቅማቸው በላይ ጫንቃ የሆነባቸው ግብር የተጣለባቸው ሚስኪኖችም እንዳሉ እገነዘባለሁኝ፣ ተመልክቻለሁኝ። እናንተ ግን ያ ሳይጣልባችሁ ንግድ ፍቃድ ተፈርቶ ሳይሰራ አይታደርም ወይም ደግሞ ሳይበላ አይታደርምና ወይም ደግሞ ስራ ሳይሰራ አይኖርምና ንግድ ፍቃድን ፈርታችሁ ሳትሰሩ አትኖሩም። በትክክለኛው legal በሆነ መንገድ ንግድ ፍቃድ አውጥታችሁ ቶሎ ወደ ቢዝነስ ተሰማሩ፣ ወደ ስራ ተሰማሩ። ንግድ ፍቃድ ጥቅሙ ሌላም አለው። ጨረታ ቦታ ላይ ብትሄዱ ያለምንም ተወዳዳሪነት ማለት ነው ጨረታ ተጫርታችሁ መስራት ትችላላችሁ። ቅድም እንዳልኳችሁ ነው። ንግድ ፍቃድ የሌለው ሰው መወዳደር አይችልም። አሁን የሆነ ሙያ ቢኖራችሁ የጥልፍ ስራ፣ የሆነ ስራ፣ የሆነ ሽንኩርት አቅርቡ ብትባሉ፣ ድንች አቅርቡ ብትባሉ፣ የሆነ የሱቅ የጨረታ የተለያየ ነገር አቅርቡ ብትባሉ፣ የምግብ አቅርቦት አቅርቡ ብትባሉ፣ የተለያዩ አይነት ሊሆን ይችላል። ቁሳቁስ አቅርቡ ብትባሉ ንግድ ፍቃድ ያስፈልጋቸዋል። ንግድ ፍቃድ ያለው ቅድሚያ ይሰጣል እንደ መንግስት አሰራር ወይም ደግሞ በየቦታው ላይ ሄደን አሁን እንጫረታለን። አሁን በገጸ ምድር ማስዋብ በ green area ስራ ላይ እኔ በጣም በርካታ ስራዎችን እሰራለሁ። ህጋዊ ቦታ ላይ ሄጄ ተጫርቼ ንግድ ፍቃድ ስላለኝ እጫረታለሁ። ይሄ ሰፈር ለሰፈር ውስጥ ደግሞ የሚሰሩ ሰዎች አሉ። ለምሳሌ አበባ መሸጥ ሊሆን ይችላል፣ የገጸ ምድር ማስዋብ ሊሆን ይችላል። በተለያየ አይነት መንገድ በህገ ወጥ መንገድ የሚሰሩ ሰዎች እነሱ አይጫረቱም። እኔ ሄጄ እጫረታለሁ ማለት ነው። ደረቴንም ነፍቼ ደግሞ ንግድ ፍቃድ አለኝ ብዬ ማንም ሰው ሲመጣ የሆነ ቦታ ላይ እየሰራሁኝ ሱቄን ከፍቼ ማንም ሰው ቢመጣብኝ ሳልሸማቀቅ ምንም ሳልል ደረቴን ነፍቼ እሰራለሁኝ። ንግድ ፍቃድ ያስፈልጋል። ግን ትክክለኛውን መንገድ ተከትለን እንስራ ልላችሁ ፈልጋለሁኝ። ዛሬ ረዘም አድርጌባችኋለሁ። አጠር አድርጌ ልግባ ብዬ ረዘም አደረግኩባችሁ ልላችሁ ፈልጋለሁ። የተከበራችሁና የተወደዳችሁ ተመልካቾቼ ለዛሬ ይህንን ይመስል ነበረ። በቀጣይ ሌላ የቢዝነስ ሀሳብ ይዤላችሁ የሚመጣ ይሆናል። በመጨረሻ ስትወጡ ቻናሉን subscribe አድርጋችሁ መሆኑን check አድርጉ። Subscribe አድርጉ፣ like አድርጉ፣ share አድርጉ። በርካታ የቢዝነስ ሀሳቦችን ይዤላችሁ እመጣለሁ። ይህንን ይመስል ነበረ። መልካም የስራ ጊዜ።